የሰገደላት ውበቱን ያችን የቃል መስታየት ሞቶ ቀደማት ቴዎድሮስ ቆሞ ስቃይዋን ላለማየት። የወደቀላት ውበቱን ያችን የቃል መስታየት ሞቶ ቀደማት ቴዎድሮስ ቆሞ ስቃይዋን ላለማየት። ደርሶ ባስጥለው ገብርዬ ከስለት ጀግና ተፈተነ በመሰናከበት ተዋከበና ተዋከበና ወዲህ ዞር ቢል ሰለምና ገብርዬ ሲወድ ቀኙ ዛለና አረሩ ስቦ ጠጣው ያለና። ደርሶ ባስጥለው ገብርዬ ከስለት ጀግና
የአርቆ አሳቢውን፣ የሀገራችን ሕዝቦች የአንድነት ፈርቀዳጅ፣ ሀሳብ አፍላቂና የተግባር መምህር፣ ምንጊዜም ዝናቸውና ተምሳሌትነታቸው እየደመቀና እየገነነ በመሄድ ላይ ለሚገኘው፣ በዓለም ስማቸው ካሳ ኃይሉ፣ በጦር ስማቸው መይሳው ካሳ፣ በፈረስ ስማቸው አባ ታጠቅ፣ በንግስና ስማቸው ዳግማዊ አፄ ቴዎድሮስ፣ በ2000 ዓመተ ምህረት ደግሞ የምዕተ ዓመቱ ጀግና ተብለው የተሰየሙት ዩኒቨርሲቲያችን ለመታሰቢያነት ባሰራ ሐውልት ምረቃ በዓል ለመገኘት እንኳን ደህና መጣችሁ እላለሁ። ሁሉም የሀገራችን ሕዝብ ባህሉና ወጉ በፈቀደለት መሰረት የራሱን ቋንቋ ተጠቅሞ በጽሁፍ፣ በቲያትር፣ በግጥም፣ በዘፈን፣ በሽለላ ለእኒህ ጀግና መሪያችን ያለውን ክብርና ሞገስ የሚገልጸው ዘመን ተሻጋሪ ሁሌም አንጸባራቂ በሆነው እስከ ሞት የሚያደርስ የሀገር ፍቅር ወዳድነታቸው፣ የጀግንነትና የኩራት ምንጭነታቸው፣ የእውቀት የቴክኖሎጂ ወዳድነታቸውና የአንድነት መሰረት በመሆናቸው ነው። እኒህ ለ13 ዓመታት ብቻ በስልጣን ላይ የቆዩት ነገር ግን ተግባራቸው፣ ሀሳባቸውና አሻራቸው ከ150 ዓመት በኋላ እንኳ ያልደበዘዘው፣ ከዚህ ጊዜ በላይ በስልጣን ቆይተው ቢሆን ኖሮ ሀገራችን የት ልትደርስ እንደምትችል መገመት አያዳግትም። ሳይገነቡ ሙሉ የስልጣን ጊዜያቸውን ለሀገራቸው አንድነት ከቦታ ቦታ ሲንከራተቱ አሳለፉ እንጂ ቤተ መንግስት መገንባት ቢፈልጉ ኑሮ ዓለምን ሊያስደምምና የቱሪስት መስህብ የሆነ ቤተ መንግስት ሊገነቡ እንደሚችል አብዛኞቹ ጋፋትን የጎበኙ ሰዎች በሰጡት አስተያየት ላይ አስፍረዋል። ከዚህ በተጨማሪ ሄነሪ ብላንክ የተባለ ጸሐፊ ለዓላማ ጽናታቸውና ለችግር እጅ የማይሰጡ መሆናቸውን እና ጥንካሬያቸውን ከአውሮፓውያን መንግስታት ጋር እያነጻጸረ ጃንሆይ ስለሆኑ ያሰቡትን ያደርጉታል፣ ሌላ የአውሮፓ መንግስት ቢሆን ግን አያደርገውም በማለት የገለጸ ሲሆን ለሀገራቸው አሳቢ አስተዋይ መሆናቸውን ደግሞ በመጨረሻዋ ሰዓት አስሯቸው የነበሩትን የእንግሊዝ መንግስታት የእንግሊዝ ዜጎች መፍታታቸውን እንደ ማስረጃ አቅርቦታል። ጀግናው ዳግማዊ አፄ ቴዎድሮስ ባለፈው ጥር 6 2010 ዓ.ም ከተወለዱ 200 ዓመታቸው፣ የፊታችን ሚያዝያ 5 2010 ደግሞ ሕይወታቸው ካለፈ 150 ዓመታቸው ይከበራል። በመሆኑም በዚህ ወቅት ይህንን መታሰቢያ ለረዥም ጊዜ ዋና ከተማቸውና የመጀመሪያውን የአፍሪካ ቀደምት ኢንዱስትሪ ማዕከል ባደረጉት የደብረ ታቦር ከተማ መሆኑ ልዩ ደስታ ይሰማናል። ጀግና መሪያችን ሁላችንም እንደምናውቀው በነበራቸው የእውቀት ጥያቄ ከእንግሊዝ መንግስት ጋር በተፈጠረው አለመግባባት ሕይወታቸው ማለፉ ይታወሳል። በመሆኑም እኛም ከእኒህ ታላቅ መሪ ሀሳብ በመውሰድ ደብረ ታቦር ዩኒቨርሲቲ የአፄ ቴዎድሮስን የእውቀት ጥያቄ መመለስ ግዴታ አለበት የሚል መሪ ቃል በመጠቀም ዩኒቨርሲቲያችን ተማሪ ተኮር የመማር ማስተማር ሂደት፣ አረንጓዴ ዩኒቨርሲቲ የመመስረት፣ ጉና ጣና የተቀናጀ የመማር ማስተማር ምርምርና ማህበረሰብ አገልግሎት ተቋም በመመስረት በርትተን እየሰራን ያለን ሲሆን፣ ተጨማሪ የመጀመሪያ የኢንዱስትሪ መንደር የሆነውን ጋፋትን ካሳ ከፍለን ቦታውን የተረከብን ሲሆን፣ ቦታው ቀደም ሲል የነበረውን መልክ መያዝ እንዲችል መረጃ እያሰባሰብን ያለን ሲሆን፣ ወደዚህ ቦታ የሚወስደውን መንገድም በ6.5 ሚሊዮን ብር ሰርተን አገልግሎት እየሰጠ ይገኛል። ይህን ሐውልት በማቆም ያለፈ ታሪካችን ወደ ኋላ እያየንና እየዘከር ያለነው አሁን ላለን ማንነታችን መሰረት ከመሆኑም በተጨማሪ በትውልድ ቅብብሎሽ የምትተላለፈውን ሀገራችን መሰረቱ አንድነት መሆኑን አሁን ላለው ትውልድ ለማስገንዘብ ነው።